ባለቤትም የለኝም። ሁለት ልጆች እናት ነኝ። ስሜ ደሃቦ መሀመድ ይባላል እና ሁለት ልጆች ነው ማኖረው። አንዷን አስተምራለሁ። በሃይላንድ ነው ማስተምረው። ሌላ ምንም አይነት እርዳታ የለኝም።
የቤት ኪራይም በዚሁ ነው
አዎ፣ የቤት ኪራይም 1000 ብር ነው የምከፍለው። ያው በዛው ነው ልጆቼ ጎዳና ላይ እንዳይበታተኑ ነው። እንደምንም ብዬ ተጣጥሬ ልጆቼ ከጎዳና ሰብስቤ ቁጭ አደረኩት ቤት ውስጥ ማለት ነው። በቃ በዚሁ ነው የምኖረው።
እንደዚህ በምን አይነት መስኩ ስራ እንትን ቢልሽ ምን ሰርተሽ ለመኖር ታቅጃለሽ?
እኔ ያው እንግዲህ መስራት ፈልገው የሆነ ኩድራና የሆነ ኩድራ አታክልት ምናምን ነገር አጠገብ ላጠገብ ዘይትም ሆነ እንቁላል በቃ አጠገብ ላጠገብ ማለት ነው። ሰው ጠይቆኝ የማያጣኝ ነገር እዛው ቁጭ ብዬ መሸጥ ፈልጋለሁ፣ መስራት ፈልጋለሁ። ልጆቼን ማሳረፍ እኔም ማረፍ ፈልጋለሁ።
ዳኒ፣ በጣም ከልቤ ነው ማመሰግንህ። በዛ በላክልን ገንዘብ ለእህታችን የሚያስፈልገውን ሁሉ ያው እንደምታየው አሟልተናል። አሁን ልንሰጣት ነው። ከዛ ደግሞ በኋላ ላይ ባርከን ያው ስራ እንድትጀምር ልናደርግ ነው። ያው ጥላ የተባለው ጥላ ገዝተናል፣ ሚዛን ገዝተናል፣ ሽንኩርት ገዝተናል፣ ቲማቲም ገዝተናል፣ ነጭ ሽንኩርት አለ፣ ጅንጅብል፣ ጥቅል ጎመን፣ ይሄ የምታየው ሁሉ ዘይት አለ የምትቀመጥበት ጎመን፣ ሁሉን ነገር አስፈላጊውን ነገር እንግዲህ ይሄን ነገር ለመረካከብ እንደው ቢያስቸግርም ለምልክት ግን ያው በአንተ ፊት እያየህን እናስረክባለን። ይህ ሚዛን ነው የምትመዝንበት ነው። ያ ደግሞ ጥላ ነው። እንግዲህ አስረክባለሁ።
አመሰግናለሁ። ጤና ይስጥልኝ።
ሌላው ጥላ ነው። ይህንን እንግዲህ ሽንኩርት ያው ትይዘዋለች ለምልክት። ሽንኩርቱንም ያው ሙሉ ሽንኩርት ገዝተናል። ቲማቲሙንም እንደዚሁ፣ ይሄንን ጎመንም ላስቲክ የምትቀመጥበት አለ፣ ሸራው ማለት ነው። ዘይት ነው ይሄ ማለት ነው። እንቁላሎች የምታስቀምጥበት የተለያዩ ካሮት አለ፣ ነጭ ሽንኩርት አለ፣ ድንች አለ፣ ጥቅል ጎመን አለ፣ ሁሉ አለ። የቀረን እንቁላልና ላስቲክ ፌስታል ነው። እሱ ማታ ስላሉ ነው። ያንን ደግሞ አሟልተን ልካለን። ጌታ ይባርክህ። እሷ የምትለው ደግሞ ምላሽን ግለጪ።
በጣም ነው፣ እጅግ በጣም ነው የማመሰግነው። እጅግ በጣም በእውነት ይሄ እንደረዳከኝ ፈጣሪ ይርዳክ። እጅግ በጣም እድሜና ጤና ይስጥልኝ። በቃ ከብዙ ችግር ነው ያወጣከኝ። ፈጣሪ ያሰብከውን ያላሰብከውን ሳይስጥህ አላንተም እድሜና ጤና ሁን ብዬ አመሰግናለሁ።
ዳኒ፣ እንግዲህ ጌታ ይባርክ አንተና ቤተሰቦቹ። ይሄ ትልቅ ነገር ነው። በጣም ጥሩ ልብ እንዳለ አውቃለሁ። በእንደዚህ ተዘርግተሃል። እንግዲህ ባርከን ጸልየን እንድትጀምር እናደርጋለን። የእንቁላል ግዢ ነው የሚቀረን። ከዛ ፌስታል ሲገዟት ሰዎች የምትሰጥበት ማታ ቀጥረውናል። ያን እናደርጋለን። እግዚአብሔር አንተንም ቤተሰቦችንም ይባርክ። በተጨማሪም Shine on the Darkness አብረው የሚሰሩ ስራ አጋሮችን እግዚአብሔር ይባርክ። ተባረክ። አሜን። ዳኒ።